ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ያለውን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ከኔ ጋር ክብሩ ይስፋ ለመድኃኔዓለም። ሁሉ ሰላም፣ ሁሉ መልካም ነው። እንዴት ከረማችሁልኝ? ያው እንደምታውቁት ቶሎ ቶሎ አልመጣም። እንግዲህ እዚህ ቻናል ላይ ያው ስራ busy ስለመሆን ነው። ለዛ ነው ቤተሰቦቼ ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁበት ቪዲዮ አንዳንድ አስተያየቶችን እንዲሁም ደግሞ አንዳንድ ዩቲዩበሮች ላይ አስተያየትና ሀሳብ ለመስጠት ነው የመጣሁት። እንደምትወዱት እርግጠኛ ነኝ። ቤተሰቦቼ ግን ደህና ናቸው አይደለ? በመጀመሪያ like አድርጉ፣ ከዛ subscribe፣ ከዛ ደግሞ share በማድረግ ቤተሰብ ይሁኑ፣ ዩቲዩባችንን ይቀላቀሉ። ወደፊት እንግዲህ ታዳጊ ወይም ደግሞ ወደፊት famous ይሆናል ብዬ ማስበው ዩቲዩብ ነው እና ቤተሰቦቼ ተቀላቀሉ ብዬ ጠይቃችኋለሁ። በአክብሮት ወዳችኋለሁ። እስቲ like በማድረግ ጀምሩ። Like አይከፈልበትም። Like አድርጉ ቤተሰብ። እንግዲህ የዛሬው እንግዲህ የመጣሁበት ዋናው ዋናው ዋና የተባለው ጂጂ ኪያ ናት። ጂጂ ኪያን እንግዲህ social media ላይ እኛ ሳንፈጠር ልበላችሁ ማለት ተጠቃሚ ከመሆናችን በፊት ጂጂ ኪያ YouTuber ናት። እኔ በማውቃት ጊዜ ከዛሬ 6 ዓመት ምናምን አካባቢ ራሱ አውቃት ነበረ። በጣም እከታተላት ነበረ። ብዛት ጊዜ ከልጇ ሳምሪ ጋር ስትጣላ ነው የምናየው ምናምን፣ ፋኒን እንዴት አገባሽ፣ ለምን አገባሽ በማለት ብዙ ጊዜ ጣሉ ነበረ። ሳምሪ ደግሞ የፍቅር ልጅ ስለሆነች ያው በፍቅር ተሸንፋ ፋኒን አግብታ ነበረ። ጥሩ ህይወትም እየኖሩ ናቸው አሁን ላይ። እና ምን ተከሰተ ካላችሁኝ ደግሞ ጂጂ ኪያ ትናንትና ስትወርድባት ነበረ ሳምሪ ላይ ማለት ነው። ሳምሪ ሻንጣዬን ሰረቀችኝ፣ ቀጥ ብለሽ መልሽልኝ እና እየተዘረፍኩ ነው እያለች ነው ጂጂ ኪያ። እና ድሮም እኮ ከእናት ስር ይሰረቃል። በጣም ብዙ ነገር ነው የሚሰረቀው እና ካለ ደግሞ የእናት ነገር ሁሉ ነገር ነው የሚጣፍጠው። ጂጂዬ ተይ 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 እንደዚህ ብለሽ ልጅሽን አታጋልጪ ነው የምለው። ድሮም ማንም ሳምሪ ላይ አሁን የሚፈርድ ሰው የለም። ምክንያቱም የእናት ነገር ሁሉ ነገር ይጣፍጣል፣ ሁሉ ነገር ማለት ነው። የምሬ ነው የምለው እኔ ማለት ነው። እናቴ እኔ የሰራሁት ምግብ እንደሱ አይጣፍጥልኝም። ምንም ትስራ፣ በእግሯ እንኳን ብትሰራ አይሰራም እንጂ ማሚ የሰራችው ምግብ በጣም ነው የሚጣፍጠኝ ማለት ነው እኔ በራሴ። እና እንኳን ለሻንጣ ለማለት ነው። እና ሳምሪ የእናቷን ዕቃ ነው እየሰረቀችው ወይም ደግሞ የወሰደችው። ሰረቀች አይባልም ጂጂዬ፣ ወሰደችብኝ ብትይ ጥሩ ነው። የምር ደግሞ ልጅሽን እንዲህ አንድ ሴት ልጅ ነው ያለችሽ እና አንድ ወንድ ልጅ ነው ያለሽ። የዚህን ያህል ደግሞ ማካበድ የለብሽም። ለነገሩ አንቺ ስራሽ ነው ማለት ይሄ በቃ ይሄ social media እስከሆነ ድረስ ለመጠቀም ናህል ነው እንደዚህ ምትዩ ብዬ ነው ማስበው እንጂ ሳምሪ ላይ ክፋት ነገር አስበሽ እንዳልሆነ ይገባናል። ለማንኛውም ሳምሪ እንግዲህ በትንሽ ጊዜያቶች ሳምሪ መልስ እንደምሰጥ ተስፋ እናደርጋለን። ጂጂኪያ ደግሞ እቃሽ ወይ ደግሞ የወሰደችብሽን አይነት ሻንጣ ንገሪን፣ አዋተን እንኳን ላንቺ ለታዋቂዋና ለማናውቀው ብዙ ሰው እንረዳለን ማለት ነው። እና ሻንጣ ይገዛልሻል። በቃ ሳምሪን የዚህን ያህል ማሳጣት የለብሽም። ልጅሽ ናት። ያው የእናት ነገር ሁሉ ነገር ብርቅ ነው። ብርቅ ስለሆነ ደግሞ ልጅ የምሬ ነው። እንደኔ ከሆነ ምንም ቢሆን ከሆነኝ ወስዳለሁ፣ አይሆነኝም እንጂ እኔ ከሆንኩ ማለት ብሆን። ስለዚህ ሳምሪ ትክክል ነች። ቢሆን እንደውም ሁሉ ነገርሽን ብትወስደው ጥሩ ነው ብዬ አስባለሁ። እንደውም የሳምሪን ጠባይ ላንቺ ሳምሪ ብትሰጥሽ የምሬ ነው እና ጂጂዬ እቃሽ ምን ችግር የለውም፣ ልጅሽ ናት የወሰደችው። የዚህን ያህል አትበይ በቃ። እንዴ ጦርነት አደረጋችሁት እኮ እንዴ ሚዲያውን። ስለዚህ ሳምሪዬ እና ጂጂዬ እናትና ልጆች የዚህን ያህል በ social media የቤታችሁን ገበና አታምጡ። እዚህ social media ላይ በጣም ይደብራል። ሳምሪ የልጆች እናት ናት እና የዚህን ያህል መፈትፈት ጥሩ አይደለም። የምር ጂጂዬ እና እንወድሻለን ጂጂዬ፣ ጂጂኮ። እና በቃ ሻንጣው ይመለስልሻል።
እና ይመለስልሻል፣ አታካብጁ ለማለት ናህል ነው። እና የዛሬው የጂጂ ይሄን ይመስላል። ይሄንን ወደ ግራንታውና ደግሞ ቀጣይ የሚሆኑትና ብሩክና ሀይሚ፣ እኔ አሁን ብሩክና ሀይሚ ነው በደንብ በቃ ከዩቲዩበሮች በቃ እንደዚህ በቃ ስራቸው በጣም ደስ ይላል። በጣም ቢዝነስ እየሰሩ ነው ማለት ነው። በጣም ደስ የሚሉ ልጆች ናቸው። ግን ይመስለኛል እነሱ እንደ ጓደኛ normal ጓደኛ ነው ራሳቸውን የሚያስቡት። ግን ሁለቱም ማለት ነው በጣም ነው የሚዋደዱት። Social media ላይ ጓደኛ ዝም ብሎ ጓደኛ ሆኖ ይመጣሉ። ግን በውጪ ይመስለኛል ፍቅረኛማቾች ናቸው። Style ኣቸው ምናምን የሚያደርጉት ነገር ምናምን የጓደኛ ምናምን አይደለም። የምሬ ነው የምላችሁ። ሀይሚና ብሩኬ ሲጀመር ፍቅረኛማቾች ናቸው። እውነቱ እውነት ነው። እንዲህ አሁን ለታ ማለት ነው አሁን ለታ ብሩኬ አልጋ ቤት ይመስለኛል፣ አልጋ ቤት ነው እና ከሌላ ሴት ጋር ነው ያደረው ብሩኬ ብሎ ጓደኛው ነግሯት ሀይሚ እንዴት እንደሆነች፣ ጓደኛዋ ቢሆን ምን ችግር አለው? ወንድ ነው ቢያድር ምን ችግር አለው? ስለዚህ የሆነ ነገር ባይኖራቸው ኖሮ ሀይሚ የዚህን ያህል እንዲህ አትፍጨረጨርም አታለቅስም ነበረ ማለት ነው። ስለዚህ ሀይሚና ብሩኬ እንደኔ እንደኔ ጓደኛማማቾች ሳይሆኑ ፍቅረኛማቾች ነው ብዬ ነው መደመድመው ማለት ነው። ግን የእናንተን አቀባበል አላውቅም። Style ኣቸው ሁሉ የሚያደርጉት ሁሉ የጓደኛ አማቾች አይመስልም ማለት ነው ቤተሰብ። ስለዚህ እነዚህ ልጆች አንድ ላይ ቢሆኑ ቢጋቡ ምን ይመስላችኋል? ይሄ የኔ ሀሳብ ነው። ይጋቡ የምትሉ comment ላይ አስቀምጡልኝ። አይ አይጋቡ የምትሉ ከሆነ ደግሞ እሱንም comment ላይ አስቀምጡልኝ። እኔ ግን ቢጋቡ በጣም ደስ ይለኛል። ምክንያቱም ሁለቱም ቆንጅዬ ናቸው። ሁለቱም የፍቅር ሰው ናቸው። ሀይሚዬም ጎበዝ ጠንካራ የሆነች ልጅ ናት። በልጅነቷ YouTuber famous ናትና የምር ሀይሚዬ በጣም ነው የምወድሽ። እኔ በበኩሌ ከነ አብርሃም ከነ ኤፍሬም ምናምን በላይ እኔ ሀይሚን በጣም ነው የምወዳት። ሌሎቹ አሽቃባጮች ናቸው ሲጀመር ማለት ነው ስላችሁ በ social ከውጭ ብዙ ነገር እየሰሩ ላችን ላይ ማለት ነው። በጣም ድራማ ነው ላችን ላይ እየሰሩ ያሉት ሌሎቹ። እነሱም ቢሆኑ ያው ናቸው። ግን ደግሞ በጣም መወዳቸው YouTuber ኦች ቢኖሩ ሀይሜና ብሩኬ ነው። የሁላችንም የተለያየ ነው እና የምንወዳቸው። ስለዚህ ሀይሜና ብሩኬ ተጋቡ ተጋቡ ወይም ተፋቀሩ። የውሸታችሁን እዚህ ላይ መታችሁ normal ጓደኛዬ ነው እንደዚህ አይነት ነገር ምናምን ዋት ያትቀርቅሩብን መታችሁ። ጓደኛሽ ነው ጓደኛሽ ነው እናውቃለን። ግን ወደ ፍቅር ዓለም ገብታችኋል ወይስ አልገባችሁም? ሀይሚ ብዛ ጊዜ ከነ ኤፍሬም ከነ አብርሃም ጋር አትገናኝም። ያው እነሱ የራሳቸውን ህይወትም ጀምረዋል። በዛ ጊዜ ባለትዳር ጋር ደግሞ መሄድ ይደብራል። እሱን ይገባናል። ግን አሁን የእናንተ በቃ አኳኩናችሁ ሁሉ የሚመስለው የባልና የሚስት ነው። ስለዚህ ሀይሚና ብሩኬ ተጋቡ እና የትንቢ ደግሞ አንዳንዴ እንግዲህ ትንቢ ይህን ሰሞን በጣም ኩርካማ ላይ ነው። በጣም እሷም ቢዝነስ እየሰራች ነው። ጥቅሙን አውቃለች፣ ምን ያህል view እንደሚገኝ አንድ ሰው በማብሸቅ ወይም ደግሞ ስለ አንድ ሰው በማውራት ምን ያህል እንትን እንደምትል ተከታዮች live ስገባ ከ3,000 እስከ 2,000 ሰው ነው የሚከታተላት የትንቢ ማለት ነው። ስለዚህ ይሄን ሰሞን የዩቲዩበሮቹን ጎመድ ጎመድ ነገር ጀምራለች። የትንቢ ይመችሽ፣ ስራ ነው ይመችሽ፣ ግን ማለት ነው አበረታቱ። የትኛውንም YouTuber አበረታቱ። የምሬ ነው የምላችሁ። እናንተም የራሳችሁ ይኑራችሁ፣ ዩቱብ ክፈቱ። ቲክቶክ ላይ 24 ሰዓት ተጥዳችሁ ከምትቀመጡ፣ የሰውን ቲክቶክ ከምታደምቁ የራሳችሁን ዩቱብ ከፍታችሁ ራሳችሁን ብችሉበት ወደ ሀገር ቤት ስትገቡ የራሳችሁ ደሞዝ የራሳችሁ ዩቱብ ይኖራችኋል። ስራ እንኳን እምቢ ቢላችሁ ዩቱባችሁን ጥሩ ስራ ይዛችሁ መታችሁ በሱ መስራት ትችላላችሁ ማለት ነው። ስለዚህ ራስ በራሳችሁ አበረታቱ። Like አድርጉ፣ subscribe አድርጉ። አይቆጥርባችሁ ማርያምን። እኔ ማንኛውም ሰው ማለት ነው ይምጣ subscribe ያድርገኝ። ከስር comment ላይ አርግቼሻለሁ፣ subscribe መልሽ ካለኝ subscribe አደርጋለሁ፣ comment አያለው ማለት ነው። የዚህን ያህልም እኔ ገና ነኝ፣ ብዙም አልሰራውበትም ዩቱቤ ላይ። ከወዲህ ግን እሰራለሁ ብዬ ተስፋ አደርጋለሁ። በሚመቸኝ ሰዓት እለቅላችኋለሁ። የሚያስቅም ከሆነ በቃ ደስ ያለኝ ነገር እለቅላችኋለሁ። የራሴ ስራ በራሴ እንትን እስከምመጣ ድረስ አሁን ያለሁት ስደት ላይ ነው። ብዙም ጊዜ አይመቸኝም።
Idea ም አይመጣላችሁም። ስለዚህ ግን ወደ ሀገር ቤት ስመለስ በጣም በሚያምር በሚያስተምር መልኩ ይዤላችሁ እመጣለሁ ብዬ ተስፋ አደርጋለሁ። ማርያምን ነው የምላችሁ። ግን like አድርጉ፣ like አይቆጠርበትም። እና ሀይሚና ብሩኬ ተጋቡ፣ ፍቅረኛሞች ሁኑ፣ ባትጋቡም promise ተደራረጉ። ከዛ በኋላ ለሚቀጥለው ሀይሚም ስታድግ ከምን ከዚህ በላይ ቀንድ አታበቅል እና ብሩኬም ወደ ፍቅር ዓለም ግቡና ፈታ በሉ ማለት ነው። ስለዚህ የዛሬው ሀሳብ አስተያየታችን ይህን ይመስላል። በሚቀጥለው ቪዲዮ እመለሳለሁ። ወዳችኋለሁ። ከዚህም በፊትም እንደምለው ነገም ዛሬም ወዳችኋለሁ። Like አድርጉ። Bye bye።